السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ለአንዲት እህቴ ገደራ ምልከው ቅቤ ላነጥር ነው። ያው ከምጠፋ ለምን እንደዚህ አንዳንድ ነገር አንዳንድ ሀሳብ አንለዋወጥም በሚለው ሰሞኑን ምንም አልተመቸኝም እና ዛሬ ቅቤ እንግዲህ እዚህ ጋር 3 ኪሎ ቅቤ አነጉረዋለሁ። ያነጎርኩት እንዴት መሰላችሁ? ትንሽዬ ዝንጅብልና ነጭ ሽንኩርቱ በርከት አርጌ፣ ትንሽዬ ግን የአበሻ ቀይ ሽንኩርት ትንሽ አርጌ አነጉረዋለሁ። ሽታው በጣም ቆንጆ ነው የሆነው። አሁን የሚያስፈልገን እዚህ ጋር ኮረሪማ በጣም ነው የተወደደው፣ 3000 ብር ገብቷል ማለት ነው። ያውም ያረባ የሚባል እንደዚህ ፍሬ እንኳ የለውም። ይሄ አሁን የገዛሁት ቆንጆ ነው ማሻአላ። ትንሽዬ ኮረሪማ ያው ከየሁሉም አይነት ሆኖ ግን 700 ብር ነው ቅመም የገዛሁት ለ3 ኪሎ ማንጠሪያና የሚተርፈውን አብሬ ከእቃዋ ጋር ልካለሁኝ ይተርፋል። እና ሀባይብ ያው እንግዲህ የኑሮ ውድነቱ ከፍ ከፍ ቢልም እናንተ አትስጉ። ለምን አገራችን ላይ ኑሮ ቢወደድም ሽጠን የምንገዛው ነገር በሙሉ እንደዛው ነው። ሁልጊዜ የምነግራችሁ ነገር ቢኖር ማለት ነው። አሁን ለምሳሌ እኛ ሀገር ቡና ነው የሚሸጠው ብያችኋለሁኝ። አንድ ጣሳ ቡና 300 ብር ሆኗል። 300 ብር ሶስት ጣሳ እህል በጣሳ ነው እኛ ጋር የሚታወቀው። ለዛ ነው እንደዛ ምላችሁ። ሶስት ጣሳ እህል ይገዛል ማለት ነው። ድሮም እንደዛው ነው። ድሮም ቡና 3 ብር 4 ብር ተሽጦ የሚገዛው ሶስት ጣሳ ወይም አራት ጣሳ እህል ነው የሚገዛው እና አሁንም ላይ ቢሆን እንደዛው ነው። ያው አሁን ደግሞ ዘንድሮ ድርቅም ስለሆነ አብዛኛው ነገር የሆነ የተወሰነ ጭማሬ ጭማሬ ሆኗል። ነዳጅም በጣም ስለጨመረ ጭነት ራሱ ወላሂ ነው የምላችሁ በቃ በጣም እጥፍ ነው የጨመረው። ናፍታም እጥፍ ስለሆነ ማለት ነው። ማደያ ውስጥ አሁን የለም ናፍታ የለም። ተሰልፈው በ3 ቀን አንድ ቀን ነው ቢደርሳቸው ወይም ደግሞ በ5 ቀን ማለት ነው። እንደዛ ሆነው የሚጭኑት ደግሞ ውድ ነው። ከደሴ ኮምቦልቻ እኮ 25 ብር ነበር እኔ እዚህ ስገባ ከ25 30 ከ30 50 ህገ ወጥ 50 ዝም ብሎ እንደዛ ሲሆን ከዛ ደግሞ አሁን 100 ብር 150 ብር ነው የሚከፈለው ማለት ነው። እና ቢሆንም ግን ደግሞ ተርቦ የሚያድር የለም ብዬ ከዚህ በፊት አንቺ በልተሽ ብታድሪም ስንት አለ ተርቦ የሚያድር ብላችሁኛል። በነገራችን ላይ ሰው ባዘኔታ የሚሆን ባለ ዝም ብሎ ያኔ ለይምሰልም ይሁን ባላቅም የተቸገረን ሰው ይረዳል። አሁን ህዝቡ ማሻአላ ተባረከ ረህማን ነውና ተርቦ የሚያድር ሰው እንደ በፊቱ የለም። በፊት እኛ ቤት እየተበላ ሌላ ቤት ጦም የሚያድር ቢኖር ዘንድሮ ደግሞ የለም። ተካፍለው ነው የሚበሉት። ማሻአላ ብያለሁኝ። እና ኑሯችሁን ቀለል አድርጋችሁ ለመኖር መሞከር ነው ዋናው ነገር። መጨናነቅ አያስፈልግም። ሌላው እቃ ሲገዛ 300 ሺህ ብር ለቃ፣ 500 ሺህ ብር ለቃ የምትሉ ልጆች አላችሁ። እኔ አሁን ለታ በጣም ነው የታዘብኳችሁ በ500 ምናምን ሺህ ብር እቃ ማለት ነው። እነዛ ልጆች አሁን ወልደው ከብደው ልጆቻቸው ራሱ አረብ ሀገር የሄዱ ልጆች አሏቸውና ልጆቻቸው በቃ የመጨረሻ ልጅ 12 አመቷ ነው ያለችኝ እኔ ማለት ነው። አንዷ እህትማማቾች ናቸውና ሶፋ የገዛሁላት ማለት ነው። እና ያቺ ሴት እንግዲህ የቤቷን የምፈልገው ልጅ አግብቶ መውለድ ነው አይደል? ሰው የሚፈጠረውም ለዚሁ ነው። አግብተን ወልደን ቤት ሰርተን የተሻለ ህይወት ለመኖር ነው የምንፈልገው። ግን እሷ አግብታ ወልዳ ልጆቿን አስተምራ ግማሹም አረብ ሀገር ሄደው ግማሹም ስራ ላይ ሆነው manage እያደረጉ ነው መኖር የያዙት። ስለዚህ ከዛ በኋላ ቤቷን ሰርታለች ሂዳ ቤቷ ከተሰራ ከዛ የሚያስፈልጋት እቃ ነው። ዘና ብላ ነው የምንኖረው። አሁን ልጅ አታሳድግም አይደል? አድገዋል። ስለዚህ እቃዋን ማሟላት ግድ ነው። ያኔ ያቺ ሴት ያለችበትን ሁኔታ ሳታውቁ እንዴት ምን አይነት ስራ ብትሰሪ ነው እንዴት ነው ማሻ አላህ ለማለት ሞክሩ። ህይወታችሁን ቀለል አድርጋችሁ ለመኖር ሞክሩ። እዚህ ስትመጡ አንድ እቃ ይሄን ያህል ስትባሉ ስትሉ ሰው ነው የሚስቀው እንጂ እዚህ ያኔ የድሮ ሰው ናት እንዴች ምናምን እያሉ ነው የሚስቁት። እኔ በራሴ ስላየሁት ነው፣ እኔም መጥቼ ስላየሁት እና እንደዛ ለማለት ያክል ነው። አሁን እዚህ ጋር ኮረሪማዬን ቆላሁኝ። ከዛ አብሽ ልቁላ አድናን። ከዛ እንደዚህ አብሻችንን ደግሞ ጣጣጣጣ ለብ ለብ እናደርግና እንዳይመርም ማረርም የለበትም። ግን ጥሬ ከሆነ ደግሞ ጥሬ ከሆነ ይማረራል። ከበሰለም ብዙም እንትን አይልም። ዞሮ ዞሮ መካከለኛ አድርገን ነው የምንቆላው ማለት ነው። ባለፈ ሳውዲም ልኬላታለሁኝ። ለእናቷም ከዚህ በፊት አዘጋጅቼ ልኬላታለሁኝ። በጣም ነው የወደዱት፣ ማሻአላህ ብለዋል። ያው እንግዲህ ብዙ ልጆች ቅቤ ያዛችሁኝ ራሴ ነኝ እኔም የማዘጋጀው። ያው ቪዲዮ አልቀርጽላችሁም ስለማይመቸኝ እንጂ ያቻሁት እንዴት እንደምታምር ጣጣጣጣ ታረጉና ከዛ ይሄንን እንፈጫለን ቅቤያችንን ጥደን ማለት ነው። መጀመሪያ የሚጨመረው አብሹ ነው። አብሹ ከቅቤው ከመንተክተኩ በፊት አብረን እንትን እንለዋለን ማለት ነው። ቆንጆ ነው። እንደዚህ ከሆነ ቆንጆ color ነው ያለው። አድርጌ እጨምራለሁ ማለት ነው። በነገራችን ላይ ጥሬ ከሆነ ይማረራል እንደነገርኳችሁ። ያው እንደየሙያችን ሁሉም ይለያያል። እኔ ባለሙያ ነኝ፣ ሙያ ላስተምራችሁ እያልኩኝ አይደለም። ያው እኔ ቤቴን የምሰራውን እንግዲህ ወደውት ነው እንትን የተባለው የሚጠቀሙት እስከ ዛሬ ድረስ። እቤት ራሱ ሳዘጋጅ በጣም ነው የሚወዱት። በተለይ ወንድሜ ቅቤ ስለሚወድ ማለት ነው። ዛራ እንኳን አትወድም። እኔም ገና እየተለማመድኩኝ ነው። ቅቤ አልወድም እኔ ራሱ ማለት ነው። እና እንደዚህ color ከሆነ ከዛ ቅቤያችንን እንጥዳለን ማለት ነው። በጣም ንጹህና ቆንጆ ቅቤ ነው ሴትየዋ የምታመጣው። እኔ በጣም የተመቸኝ ቅቤ ሽታ ምናምን ራሱ የለውም። ወተት ወተት ነው የሚለው። ከዛ እንደዚህ አያችሁት ቅቤው እንዴት እንደሚያምር ማሻአላ። ንጹህ ቅቤ ነው የምታመጣው። በቃ የፈለገ ሁል ጊዜ እኔ በቃ ከሷ ነው የምገዛው። ንጹህ ቅቤ ነው የምታመጣው። ከዛ ይሄንን ሽንኩርት አይደረግም እንዳትሉ፣ አለማረግም መብት ነው፣ ማረግም ቆንጆ ነው። ምክንያቱም የአበሻ ሽንኩርት ነው እኔ ያረኩበት፣ ትንሽ ነው ለስሙ ማለት ነው። ነጭ ሽንኩርትና ጅንጅብል ነው እኔ አብዝቼ የማረገው። ቆንጆ ነው የሚያረገው ነጭ ሽንኩርትና ዝንጅብል። ከዛ ይሄንን እንደዚህ እስከሚሞቅ ድረስ አብሼን ፈጭና እጨምርበታለሁ ማለት ነው። ቶሎ አብሮ እንዲንተከተክ። ከዛ ኮረሪማና ገውዝ ደግሞ ገውዝ እኔ ለቤቴ የፈጨሁት አለኝ፣ ለእሷ አልገዛሁም። ለምን እኔ እቤት ውስጥ ስላለኝ አረግላታለሁ ብዬ። በጣም ውድ ነው ቅመም፣ በቃ በጣም ውድ ነው ስላችሁ 1 ኪሎ ኮረሪማ እንደነገርኳችሁ ነው። ቁንዶ በርበሬ ራሱ ማለት ነው ሩብ ልገዛ ብዬ እኔ 500 ብር ነው የውጭ ቁንዶ በርበሬ ፍልፍል አስወጥ ማለት ነው። እና እንግዲህ ቢሆንም እንደዚህም ቢሆንም ህይወት ቀላል ነው። ታከበድ ነው ይከብዳል፣ ታቀለል ነው ይቀላል። እንደ ጊዜው መራመድ ግድ ይለናል ማለት ነው። አትደናገጡ። ሀገር ገብቼ እኔ እንዴት እኖራለሁ ምናምን ማለት አይጠበቅባችሁም። ምክንያቱም ሰው እኛ እንዳሰብነው ሳይሆን ዱንያ አላህ እንዳለልን ነው የምንኖረው እንጂ እኛ እንዳሰብነው አይደለም። ሀቂቀተን እኔ እንዳሰብኩት ቢሆን እኔ የት ነበርኩ? እኔ እንዳሰብኩት አይሆንም፣ ሰው እንዳሰበው አይሆንም። አላህ እንዳለልን ነው። እኛ ጥሩ ነገር ስንመኝ ከዛ የበለጠ ወይ ደግሞ ጥሩ ነገር ይመርጥልናል። ስለዚህ ህይወትን አቅልላችሁ ለመኖር ሞክሩ እላለሁኝ። አያችሁት? ማሻአላህ ተባረከ ረህማን የሆነ ቅቤ ነው። ከዛ አብሻችንን እንደዚህ ገርፈጥ በጣም መላም የለበትም ካደረግን በኋላ እንጨምራለን። ከዛ እንከድነውና እናንተ ከትከዋለን ማለት ነው። ቅቤው ራሱ ሲያምር አያችሁ፣ ዝንጅብልና ነጭ ሽንኩርቱ ይሄን እናንተ ከትካለን። በጣም ቆንጆ ነው የሚሆነው። ቅቤው ራሱ በጣም ነው የሚያምረው። አሬራ ምናምን ነገር የለውም፣ የሚወጣ ነገር እንትን የለውም። እና እንደዚህ አድርገን እናዘጋጃለን ማለት ነው። እንግዲህ እህቶቼ ሊሰጡ ለጮኛ ነው የቀለበት ፕሮግራም ነው ብላለች። እንደዚህ አድርጌ አዘጋጅላታለሁ ማለት ነው። ቅቤያችን እንደዚህ ሆኖ ትክትክ ብሏል ማለት ነው። ፌርሜሎ ትንሽ አነስ ስላለው ዳርና ዳሩን አላዳረሰልኝም። ነገር ግን እንደዚህ አድርጌ እንዲንተከተክ አረገዋለሁኝ። ከዛ ምን አረጋለሁ መሰላችሁ? ቅቤው እየበሰለ ነው። ኮረሪማ የቆላሁትን ኮረሪማ ጨምረዋለሁ ማለት ነው። ግን አላደቀቅኩትም። ሁሉንም ጨምራለሁ። ከዛ ገውዝ ያልኳችሁ የተፈጨ ሰባ ቅመምና ገውዝ እዚህ ጋር አለኝ እኔ ከቤት ማለት ነው። 2 የሻይ ማንኪያ አልሞላሁትም በደንብ፣ እንደዚህ እንደምታዩት ትንሽ ትንሽ ነው። ገውዝ ማለት ይሄ ነው። ፍሬውን ቆይ ላሳያችሁ። ቆንጆ ነው ለበርበሬ ለሽሮ ራሱ ቆንጆ ነው እና ፍሬ ነው እንዳሳያችሁ ፍሬውን ማለት ነው። እንደዚህ አይነት ፍሬ ከውስጡ ይሄ ይወጣል። ይሄንን ቆልተን ነው የምንፈጨው ማለት ነው። እዚህ ውስጥ ያለው በጣም ቆንጆ ነው። አለማረግም መብታችሁ ነው። እኔ ይሄንን አደረኩኝና ያው ከለሩም ሽታውም ማሻአላህ ነው እንደምታዩት። እከርነዋለሁ ትንሽ እንዲንተከተክ ማለት ነው። አቀላቅዬ እከርነዋለሁኝ። ከዛ ከበሰለ በኋላ ደግሞ ዝቃቅቤና ከሴ ወይም አዎ ከሴ ነው የሚባለው በእኛ በአካባቢያችን፣ እሱን እጨምርበታለሁ ማለት ነው። ጽድት ያለ ቅቤ ወላሂ በቃ በጣም ቆንጆ ማሻአላህ የሆነ። አሁን ይሄ እርድ አላረኩበትም። እርድ በኋላ ላይ አረግበታለሁ ትንሽ። አያችሁት? ሽታው ደግሞ ግቢውን ነው አጥነግነግ የያዘው ማለት ነው። በጣም ቆንጆ ቅቤ ነው። ቅቤዋ እንደነገርኳችሁ በዛ ላይ ንጹህ ጽድት ያለ ቅቤ ማለት ነው። ከዛ ይሄንን ትንልና የቀራት ቅመም አለ። የቀረውን ቅመም ከሽሮ በርበሬም ስላላት እሱ ጋር አንድ ላይ አድርጌ ልከዋለሁ ማለት ነው። ሽሮ በርበሬ የተፈጫላት። ከዛ ሀባይቢ እንደዚህ ዝቃቅቤ ከደጃፍ ነው እኛ ዘርተ ነው እንደዚህ ሁልጊዜ ቅቤ አንጥሪልን ስለምትሉ እኔም ሁልጊዜም እወዳለሁ እንደዚህ ቅጠላ ቅጠልና በር ላይ ይሄንን ከደጃፍ ወይም ከጓሯችን ነቀል ነቀል እናረግና አጣጥበን ይሄን ጣል እናረግበታለን ማለት ነው። እንግዲህ ደጃፍ ላይ አትክልት ሲኖር ደስ ይላል። ማንጎ እዚህ ጋር ተበልቶ አለቀ። እንደውም ማሻአላ ቡናም አለች እዚህ ጋር፣ ያው ታቋታላችሁ እዛኛው ቻናሌ ላይ ቪዲዮ ሁልጊዜ ስለምሰራባት አብዛኛውን። ከዛ በቆሎም አለ እዚህ ጋር። እንግዲህ በቆሏችን ረጅም ነው በጣም፣ አንድ በቆሎ ብቻ ነው እንጂ እንደምታዩት ግቢ ያሳምራል። ኮምቦልቻ የአትክልት ሀገር ነው። ማሻአላህ ሁሉ ነገር የሚሆንበት ማለት ነው። ከዛ ሀባይቢ እዚህ ጋር ከሴውን ደረቅ ነው። ከዛ አዝማሪኖ ቅጠል ትንሽ እና ዝቃቅቤውን አጣጥቤ እዚህ ጋር ጨምረዋለሁ። ይሄ እንደዚህ በቅቶታል ማለት ነው። ማሻአላህ ሆኖ ሲያምር ሽታው ደግሞ ማሻአላህ ተባረከ ረህማን ሆኗል ማለት ነው። ከዛ ይሄንን ጨምርና እንደዚህ ትንስዬ እርድ ነው የምጨምረው። እርድ በትንሹ ከለሩ እንዲያምር ማለት ነው። በሻይ ማንኪያ ትንሽ አረግና ከዛ አዋጣዋለሁ። ቆንጆ ሆኖልኛል ሽታው ማሻአላህ ያ ሰላም። እርድ ካደረኩ በኋላ እንደዚህ የሚያምር ሆኗል ማሻአላህ። እንደምታዩት ያው ቅጠላ ቅጠሉ መንተክተክ የለበትም። በቃ አሁን አወጣዋለሁ። እንትን ምንድነው ይሄ አዝማሪ ነው፣ በጣም ነው የሚያጣፍጠው። እና የድንብላል ቅጠል፣ ድንብላል ቅጠል እኔ አሁን ጨረስኩት፣ ሰላጣ ምናምን እየሰራሁበት እንጂ ዘርቼ ስለነበረ በቃ በሷ ነበር የምጠቀመው እስከ ዛሬ የማረግበት። አሁን ጨርሻለሁኝ፣ ግን ኢንሻአላህ ዘራለሁ። አሁንም ቅቤያችን እንደዚህ ሆኖ ደርሷል። ማሻአላ እንደምታዩት በጣም ቆንጆ ሽታ ነው ያለው፣ ሽታው ራሱ። ከዛ እናጠላለን። ግን ምን አረኩ መሰላችሁ? መጀመሪያ ባሊው ላይ ከማረጌ በፊት ላስቲክ፣ የጫን ላስቲክ አርጌበታለሁ። የጫን ላስቲክ የማረገው ሩቅ ቦታ ሲሄድ ባሊ አያስተማምንም። ግን ይህንን ቆጥር እናረገውና ላስቲኩን የፈለገ ቢሆን አይፈስም ማለት ነው። ለምን አይዘቀዘቅም? አይፈስም ላስቲኩ ካልተቀደደ በስተቀር። እና እንደዚህ እናጠላለን ቅቤያችንን። ቆንጆ ሆኖ ተዘጋጅቶላታል። አያችሁት እንዴት እንደሚያምር መልኩ ለራሱ በጣም ነው የሚያምረው። ማሻአላ የሆነ ቅቤ አነጠርኩላት ማለት ነው። ቅቤ ሁልጊዜም ስታዙኝ ራሴ ነኝ የማነጥረው። ሽሮና በርበሬ ግን ሌላ ሰው ነው የሚያዘጋጅልኝ፣ ነግሬያችኋለሁ ሁልጊዜም። እና እንደዚህ ቆንጆ ቅቤ ማሻአላህ የሆነ ማለት ነው። እና ከወደዳችሁት like፣ share ማድረጋችሁን አትርሱ። እወዳችኋለሁ። ሰላም ሁኑልኝ። Subscribe እያደረጋችሁ ደግሞ monetize እንዲሆንልኝ ማለት ነው። ሰዓቱ አይሞላም አልሞላም። ሰዓቱ በጣም ይከብዳል የዩቲዩብ ታውቃላችሁ። Subscribe ኡ ሞልቷል። የሚፈለገው 4000 ሰዓትና 1000 subscribe ነው። Subscribe ኡ ከ1000 ስላለፈ Monetize መሆን ይችላል። ግን ሰዓት ገና ነው። Like እያረጋችሁ share እያረጋችሁ አበረታቱኝ። ይችኛዋን ቻናል እንድታድግ ማለት ነው። ያኛውንም ቻናሌን እንዳድግልኝ የምር በጣም ለፍቼበታለሁኝ። Subscribe አድርጉ ማለት ነው። ይሄንን እስከ እናንተኑ ሲወጣ ቅር እንዳይላችሁ። ሰፋያው በጣም ስስ እንትን ስለሆነ፣ ቀዳዳው ጠባብ ስለሆነ ምንም ነገር አያሳልፍም። ስለዚህ ሀሳብ እንዳይገባችሁ ብዬ ነው እሱን እምላችሁ። ከዛ እንደዚህ አጥልለን እንጨርሳለን ማለት ነው። እና ቪዲዮዬን እስከ መጨረሻው እያያችሁ ሰዓቱ እንድሞላ አድርጉልኝ እላችኋለሁኝ። እንደዚህ ሆኖ አበቃ ቅቤው ማለት ነው። አጥልዬ ጨርሻለሁኝ እያሞኩም ምናምን ይህንን ይመስላል። ከወደዳችሁት like፣ share እያረጋችሁ ትንሽ የቀረው ነገር አለ እዚህ ጋር ሞቅ ይበለውና አወጣዋለሁ ማለት ነው። ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። ቅቤው ደግሞ ማሻአላህ ነው የሆነው። እንደምታዩት እዚህ ጋር ሆኖ ጥቁር ያለ ይመስላል፣ ግን እዩት በጭልፋውማ እንዴት እንደሚያምር ማሻአላህ ነው። የጭልፋውን እንትን በጭልፋው ያኔ ይዤ የገባሁት ነው እንጂ ቅቤው ንጹህ ጥርት ያለ ቆንጆ ነው የሆነው። እንደዚህ እንደምታዩት ከዛ ትንሽ ፍሪጅ አደርገዋለሁ ቦጭ ቦጭ እንዳይል። ግን አሁን ቪዲዮ ልቀርጸውና የቀረው አስቤዛ ዋጋ ማለት ነው። ከዛ ፍሪጅ አሳድረዋለሁ ጧት ስለሆነ የሚሄደው ርግት ይላል ማለት ነው። እንትን እንዳይልባ እንዳይፈስ ነው። እኔ በነገራችን ላይ ላስቲክ የማደርገው እንዳይፈስ ነው፣ ግን ቢዘቀዝቁትም አይፈስም። ሀቂቃ ከታሰረ በእንደዚህ ጥሩ እንትን ነው ለሚሄድ ሲሆን ነው። ግን ቤት ለሚቀመጥ አላረግም፣ እንደዚህ አይደረግም በላስቲክ።